ውድና የተከበራችሁ በመላው ዓለም ያላችሁ ኢትዮጵያውያን፣ ኤርትራውያን ወዳጅ ወገኖቼ እንኳን ሰላም መጣችሁ ወደኛ ቤት። እግዚአብሔር ያክብርልን፣ ክፉ አይንካችሁ፣ በስራችሁ ስኬታማ ሁኑ፣ የማታ እንጀራ ይስጣችሁ፣ ያላገባችሁ ፈሪሃ እግዚአብሔር ያደረበት ትዳር ይስጣችሁ፣ ያገባችሁ ፈሪሃ እግዚአብሔር ያደረበት ትዳር ይሁንላችሁ። ለሀገራችን ሰላም፣ ፍቅር፣ አንድነትን ያድልልን። ውድና የተከበራችሁ እኔ ቤተሰቦች፣ የምስራቅ ልኑር ለልጅ ቤተሰቦች ሁላችሁም፣ እንግዲህ ለማታውቁኝ ምስራቅ ልኑር ለልጆቼ ነኝ። ዛሬ ደግሞ ይጠቅማችኋል ብዬ እኔ ካነበብኩት ይዤላችሁ መጥቻለሁ። ብዙውን ጊዜ ሳምባችን በነገራችን ላይ ምልክት አያሳየንም። እንደ ጉንፋንም ብርድም ምንም ሲነካን ትንሽ እንደ ማሳል ምን ኩር ኩር የሚል ነገር ሊኖር ይችላል። ብዙ አይነት ነገሮች ሳምባና ልብን እንትን ይሉናል ማለት ነው። አለርጂኮች፣ የ sinus፣ አስም እንደዚህ እነኚህ አይነት ነገሮች ማለት ነው። እና ለነኚህ ምን አይነት መፍትሄ አለው? የሳምባ ላይ ውሃ መቋጠር ማለት ምን ማለት ነው? ከምንስ ይመጣል? እንዴት ነው የሚለውን እስኪ ሕክምና ውስጥ የሚለውን እንትን ልበላችሁ ብዬ ነው ማለት ነው። ውድና የተከበራችሁ ቤተሰቦቼ፣ የሳምባ ክፍል ላይ ውሃ መቋጠር ማለት በሳምባና በደረት ግድግዳ የህብረ ህዋሳት ንብብሮች መካከል የሚገኝ ፈሳሽ ነው። ሳምባ ላይ ውሃ መቋጠር ሊያመጡ የሚችሉ ምክንያቶች ምን ምንድን ናቸው? ኢንፌክሽን፣ የልብ ድካም መኖር፣ የሳምባ ላይ ደም መርጋት፣ የሳንባ ካንሰር መኖር፣ ሳንባ ላይ ጉዳት ከደረሰ፣ የጉበት መጠበስ፣ የኩላሊት ድካም ካለ። ምልክቶቹ ምን ምንድን ናቸው? ከፍተኛ የደረት ህመም፣ ለመተንፈስ መቸገር፣ በምንተነፍስበት ወቅት የህመም ስሜት መሰማት፣ ደረቅ ሳል ወይንም አክታ የቀላቀለ ሳል መኖር። መፍትሄው እንዳመጣጡ መንስኤ ይለያያል። ለዚህም ከላይ የጠቀስናቸውን ምልክቶች ካሉ በአፋጣኝ ወደ ሕክምና ቦታ ይሂዱ። የተሻለና ሐኪም ቢያየው የተሻለ ነገር ይሆናል ማለት ነው። ውድና የተከበራችሁ ቤተሰቦቼ፣ ሳምባ ብዙውን ጊዜ ችላ የሚባል በሽታ ነው። በነገራችን ላይ ድንገት የሚመጣ ነው። በብርድም በምንም በምንም ይመጣል። ደግሞ በጣም መዳን የሚችል ነው። በቶሎ ከተደረሰበት የሳምባ በሽታ በጣም መዳን የሚችል ነው። ያው አንዳንዴ ግን እንደ ሌላ ወደ ሌላ ወደ ካንሰር የተቀየረ ወደ ምን ያለ ከሆነ ትንሽ ያሰጋል። ውሃ መቋጠር ችግር ካለው፣ ስሜት ካለው፣ የሚያጨሱ እንደዚህ እንደ ሲጋራ ምናምን የሚያጨሱ ሰዎች ላይ ትንሽ ከበድ ያለ ይሆናል እንጂ ሳምባ ማለት ነው ታክሞ መድኃኒቱን በስርዓቱ ሰዓቱን ጠብቆ ወተት፣ እንቁላል፣ የበሽታ መከላከል አቅም እንዲኖረን ቫይታሚኖች የያዙትን ምግቦችን እንደ ምስር፣ አተር፣ ሽምብራ፣ ጎመን፣ ጥቅል ጎመን፣ አበባ ጎመን፣ ስፒናች እነኚህ ነገሮችን ከበላን፣ አይብ፣ እርጎ፣ እነኚህ ነገሮችን የበሽታ መከላከል አቅም እንዲኖረን ከበላን እና ከተጠቀምን ሳምባ የመዳን እድሉ በጣም ሰፊ ነው። ቶሎም መዳን ይቻላል። ትንሽ ጉበትና ኩላሊት ነው እንጂ ሳምባ በጣም normal በሽታ ነው ብዬ ነው የማስበው እንደኔ ማለት ነው። አስታማሚውና ራሱን የሚጠብቅ ሰው ራሱን ያክማል፣ ይድናል ከመድኃኔዓለም ጋር ማለት ነው። ውድና የተከበራችሁ ቤተሰቦቼ፣ እንግዲህ በሌላ ቪዲዮ ደግሞ መለስ ብዬ እስክመጣ ድረስ like በማድረግ አግዙን። አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። ለሀገራችን ሰላም፣ ፍቅር፣ አንድነትን ያድልልን። ሁላችሁንም ስለምታበረታቱን ስለምታግዙን ከልብ እናመሰግናለን። እግዚአብሔር ያክብርልን። ክፉ አይንካችሁ። በስራችሁ ስኬታማ ሁኑ። ያላገባችሁ ፈሪሃ እግዚአብሔር ያደረበት ትዳር ይሁንላችሁ። በሄዳችሁበት ሁላ እመቤቴ ድንግል ማርያም ከልጇ ከወዳጇ ጋር ትከተላችሁ። በሌላ ቪዲዮ መለስ ብዬ እስክመጣ ድረስ ቸር ሰንብቱ።